ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃዎች ልናስደምጣችሁ መጥተናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ለሰዓቱ ካዘጋጀንላችሁ መረጃዎች መካከልም ወደ እናንተ የምናደርሰው ጽንፈኛውና አገው ጠሉ አሸባሪው የፋኖ ቡድን በአዘና ከተማ ላይ ከፍተኛ የሆነ ወረራና ጥቃት እየከፈተ እንደሆነ ተነግሯል። በትናንትናው ዕለት የአየሁ ጓጉሳ ወረዳ መቀመጫ የሆነችውን አዘና ከተማን ዙሪያዋን ከቦ ተኩስና ዝርፊያ የከፈተው የፋኖ ኃይል ምን ምን ጉዳቶችን አደረሰ፣ ከተማዋስ እንዴት አደረች የሚለውን መረጃ በዝርዝር የምናስደምጣችሁ ይሆናል። በሌላ መረጃ ደግሞ በአየሁ ጓጉሳ ወረዳ ኩፓር ቀበሌ ላይ ከዚህ በፊት ከፍተኛ ውጊያዎች እንደነበሩና ማህበረሰቡም በጅምላ እንደተጨፈጨፈ መረጃዎችን ወደ እናንተ አድርሰን ነበር። በትናንትናው ዕለት ደግሞ በዚህ የገጠር ቀበሌ ላይ ከሁዲት የተነሳው ጨፍጫፊውና አገው ጠሉ አሸባሪው ፋኖ ጥቃት እንደከፈተና ንጹሐን እንደገደለ እንዲሁም ሀብት ንብረት እንደዘረፈ የሚያመላክቱ መረጃዎች ደርሰውናል። ኩፓር ላይ ይህ አይነት ድርጊት እንዴት ተፈጸመ? የጸጥታ ኃይሎችስ በቦታው የሉም ወይ የሚለውን ከቦታው የደረሰንና ያጠናከርነውን መረጃ ወደ እናንተ የምናደርስ ነው የሚሆነው። እነዚህንና መሰል መረጃዎችን እንዲሁም መልእክቶቹን በዝርዝር ስለምናስደምጣችሁ እስከ መጨረሻው ድረስ አብራችሁ እንድትቆዩም በአክብሮት እንጋብዛለን። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮውን like በማድረግና ሀሳብ አስተያየቶቻችሁንም በ comment ላይ በመጻፍ አብሮነታችሁን አሳዩ። አገው ጠሉና አሸባሪው ፋኖ ንጹሐን አገዎቹን መግደል፣ ማሳደድና መጨፍጨፍን እንደቀጠለ መሆኑ ተነገረ። በትናንትናው ዕለት ሚያዝያ 1 2016 ጽንፈኛውና አገው ጠሉ የፋኖ ኃይል በርካታ የአገው አካባቢዎች ላይ ዘረፋና ወረራ ማካሄዱ ተገልጿል። ያልታጠቀውን፣ ያልተደራጀውንና ያልተዘጋጀውን የአገው ሕዝብ የታጠቀው፣ የተደራጀውና የተዘጋጀው የፋኖ ኃይል ጭፍጨፋና የዘር ማጥፋት እያካሄደበት ይገኛል። ሀብት ንብረትን በመዝረፍ ቤቶችን ማውደም ከጀመረም ውሎ አድሯል። ይህ ጨፍጫፊውና ገዳዩ የፋኖ ኃይል በትናንትናው ዕለት በአየሁ ጓጉሳ ወረዳ ውስጥ ያሉ አካባቢዎችን ዙሪያውን ከቦ ሲያስጨንቅና ሲዘርፍ መዋሉም ተገልጿል። በአገው ምድር አዊ ዞን አየሁ ጓጉሳ ወረዳ የወረዳው ዋና መቀመጫ የሆነችውን አዘና ከተማ ዙሪያውን ከቦ ተኩስ ከፍቶ እንደነበርና ዘረፋ ማካሄዱም ተገልጿል። በጭባስባሳ፣ በአምበራና በዚግሲ የመጣው የአሸባሪው የፋኖ ኃይል ከተማዋን ለመውረር፣ ማህበረሰቡን ለመጨፍጨፍና ሀብት ንብረትን ለመዝረፍ አንሰፍስፎ እንደነበር ከቦታው የደረሱን መረጃዎች ያመላክታሉ። በዚግሲ በሺዎች የሚቆጠር የፋኖ ኃይል የወረዳው ዋና መቀመጫ የሆነችውን አዘና ከተማን ለመውረር አህያ ከነመጫኛው አሰናድቶ ኤሌክትሮኒክስ ቤቶችን፣ ቡቲኮችን፣ ሆቴሎችንና የተለያዩ ድርጅቶችን ለመውረርና በአህያ ጭምር ጭኖ ለመውሰድ አምበራና ዘግሳ ላይ ካሉ ፋኖዎች ጋር ተነጋግረው በተመሳሳይ ሰዓት ኃይለኛ ተኩስ የከፈቱ ሲሆን ያሰቡትን ያክል ወረራና ውድመት ማድረስ ባይችሉም ሀብት ንብረት ዘርፈው መውሰዳቸው ተሰምቷል። ቤት ንብረቱ ሲወድምበት ከአምበላ ተፈናቅሎ ከጭፍጨፋው ተርፎ አዘና ላይ ሲኖር የነበረ አንድ ግለሰብንም በከፍተኛ ሁኔታ መጉዳታቸው ተገልጿል። የትግል አፈሙዛቸውን ከመንግስት ወደ አገው ያዞሩት የፋኖ ኃይሎች አገውን መግደል፣ ቤት ንብረቱን ማውደምና መዝረፍን የዕለት ተዕለት ተግባራቸው ካደረጉ ውለው አድረዋል። አገውን በማንነቱ ብቻ ፋኖዎች ጨፍጭፈዋል፣ ሀብት ንብረት ዘርፈዋል፣ ቤትና ከተማ አቃጥለው አሳደዋል። አገው በማንነቱ ትናንትና ተገድሏል። ዛሬም እየተገደለ ነው፣ ነገም ይገሉታል። እነዚህ ኃይሎች አገውን ለመጨፍጨፍ አሰልጥነው አስታጥቀዋል። ከፍተኛ ገንዘብ መድበዋል። ትላልቅ መሳሪያዎችንም ለዚህ ዓላማ ሲሉ ታጥቀዋል። ለረጅም ጊዜያት የስነ ልቦና ዝግጅትና ስልጠና በመውሰድ አገውን መግደል ጽድቅ ነው የሚለውን የዘውትር አባባላቸውን በመዳፋቸው ጽፈው መንግስተ ሰማያትን ለመውረስ አገውን እየገደሉ እየጨፈጨፉ ይገኛሉ። ምንም ያላወቀውን የአገው ማህበረሰብ በዚህ ልክ ተዘጋጅተው ለመጨፍጨፍና ቤት ንብረቱን እየዘረፉ ለማውደም ቋምጦ ተነስተዋል። ከዚህ በፊት በርካታ ግድያዎችን፣ ዘረፋዎችንና ውድመቶችን የአገው ሕዝብ ላይ ማድረሳቸው የሚታወቅ ቢሆንም አሁን ሊሆንና ሊደረግ የታሰበው ከሆነ ወይም ካለፈው ጭፍጨፋ ሊብስ እንደሚችል መረጃዎች ያሳያሉ። በሌላ መረጃ በትናንትናው ዕለት ሚያዝያ 1 2016 በአየሁ ጓጉሳ ወረዳ ኩፓር ቀበሌና በዙሪያው ባሉ የአገው አካባቢዎች ላይ አገው ጠሉ ጨፍጫፊውና ዘራፊው ፋኖ ንጹሐን አገዎች ላይ ከፍተኛ ጉዳት ማድረሱ ተነግሯል። በጠዋቱ ጀምሮ ያልታጠቁ ንጹሐን ላይ ከፍተኛ የሰው ኃይል አሰልፎ ተኩስ የከፈተው ፋኖ ንጹሐን የአገው ገበሬዎችንና ሕፃናትን እንዲሁም አዛውንትን መግደሉ ተነግሯል። ሀብት ንብረትም የዘረፈ ሲሆን ቤቶችንም አውድሟል። በሰዓቱ ቦታው ላይ በነበረው የሀገር መከላከያ ሰራዊት አማካኝነት መውጣት ቢችልም ከዛ በፊት ግን ህዝቡ ላይ ጉዳት ማድረሱን ከቦታው መረጃ ደርሶናል። ከምስራቅ ጎጃምና ከምዕራብ ጎጃም አካባቢዎች የሚመጣው የፋኖ ኃይል መሰብሰቢያ በሆነችው እሁዲት ላይ አሰላለፉንና ኃይሉን አደራጅቶ የሚነሳው አሸባሪ ፋኖ ኩፓር፣ ዳዲ፣ ደንግሰብ፣ ሊል፣ ካርካርና ድኩና በሚባሉ ቦታዎች ላይ አሁንም ድረስ ከፍተኛ ጉዳት እያደረሰ የሚገኝ ሲሆን የጸጥታ ኃይሉም ለአካባቢው ትኩረት ሰጥቶ የህዝቡን ህልውና ማስጠበቅ እንዳለበትም መልእክታችን እናስተላልፋለን። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ ለዕለቱ የያዝንላችሁ መረጃ ይህንን ይመስል ነበር። እስከ መጨረሻው ድረስ ስላዳመጣችሁን እጅግ ከልብ እናመሰግናለን። ቪዲዮውን like ማድረግና ሀሳብ አስተያየቶቻችሁን comment ላይ መጻፍ አትርሱ። የቪዲዮው like እና comment ኡ በበዛ ቁጥር መረጃው ለብዙሃኑ እንዲዳረስ ስለሚረዳ like ማድረግና comment መጻፍ ለእናንተ ቀላል ቢሆንም ለቻናሉ ግን በጣም ጠቃሚ ነው። በቀጣይ መረጃ በቀጣይ ቪዲዮ ተመልሰን እስክንገናኝም በያላችሁበት መልካም ጊዜ መልካም ቀን ተመኛለሁ።